እሺ፣ ከትናንትናው ጨዋታ በኋላ እንግዲህ social media ላይ በጣም ብዙ አስተያየቶች እየተሰጡ ነው ስላንተም እና የኢትዮጵያ ብሔራዊ ቡድንን ኳስ ለማየት ብዙ ሰዎች ይቸገራሉ። ምክንያቱም ሀገራቸው ላይ ሜዳ የለም ወይም ደግሞ ኳሱን የምናይበት አጋጣሚ የለም እና እንደዚህ አይነት comment ኦች ሲሰጡ ምን ተሰማክ?
ያው እውነቱን ለመናገር በጣም ደስ ይላል። ያው ደስ የሚል ስሜት ነውና አልጠበኩም፣ እንደዚህ አልጠበኩም ነበርና በጣም ብዙ ሰው አይተዋልና ላመሰግናችሁ እፈልጋለሁ።
አሁ እንግዲህ ትናንትና ጨዋታው ካይሮ ኢንተርናሽናል ስቴዲየም ብዙ ደጋፊዎች የገቡበትና በብዙ ደጋፊዎች ፊት የተደረገ ጨዋታ ነበርና ከደጋፊው ስሜት ጋር ያንን ብቃት አሳይተህ ብዙ ሰዎች አይምሮ ውስጥ ቀርተሃል። እንዴት ነበር ግን ጨዋታው ለአንተ በግል?
ያው በግል ብቻ ሳይሆን እንደ team ም ጥሩ ነበር ነው። ያው መጀመሪያ ላይ ያው ጎሎቹ ከተቆጠሩ በኋላ ነው እንትን ያለው። ደጋፊ ደግሞ ያው እኛ ሀገር ላይ አሁን ደጋፊ ስለማይገባ በደጋፊ ተጫውተን አናውቅም እና ስገባ ነው ከመጀመሪያ ደስ ይላል ጨዋታቸው ምናምን እያልኩኝ ነው የገባሁት እና በደጋፊ መጫወት ደስ እንደሚል አይቻልም። ያው ያነቃቃል፣ ሞራል ይሰጣል።
National team ላይ በተከታታይ እንደዚህ አይነት performance እያየን ነው ካንተ ጥሩ እና ብዙ ጊዜ ያው የኢትዮጵያ ብሔራዊ ቡድን ጨዋታ በሚያደርግ ጊዜ ግብ ጠባቂዎች ስህተት ሲሰሩ ሁልጊዜም scapegoat ይሆናሉ እና ከዚህ አንጻር ይሄ performance በተከታታይ እያሳየ ያለው ምን ጥቅም ይኖረዋል ብለህ ታስባለህ?
እንደ አጠቃላይ ያው ለእኔም ብቻ ሳይሆን ያው ሌሎች አሁን ለሚመጡ በረኞች ጥሩ ምሳሌ ነው ብዬ ነው የማስበው እና እኔን ደግሞ ራሴን እንዳሻሽል ይረዳኛል ብዬ አስባለሁ።
ከኢትዮጵያ መድን ጋር ባለፈው ዓመት እንግዲህ ዋንጫ በዚህ በያዝነው ዓመት ዋንጫ ወስደሃል። ጥሩ season ነበረ። ከዚህ በኋላ ከአቡበከር ምንድን ነው የምንጠብቀው?
ያው ከዚህ በኋላ ያው ዘንድሮ ከመድን ጋር ውላለኝ ያው ከ team ኡ ጋር ቻምፒዮንስ ሊግ ጥሩ መጓዝ ነው። ያው እሱን አይተን ያው ፈጣሪ ያለው ይሆናል ወደፊት።
National team ላይ መጨረሻ ጥያቄ እናድርገውና ሁል ጊዜ አስተያየቶች ይሰጣሉ። በተለይ ኢትዮጵያ ብሔራዊ ቡድን በሚሸነፍ ጊዜ ስለ ግብ ጠባቂዎች፣ ስለ ሌላም ስለ ሌላም አስተያየት ሲሰጥ እንመለከታልና ደጋፊው national team ኡን ከማበረታታት አንጻር ምን አይነት ተሞክሮ መውሰድ አለበት ብለህ ታስባለህ?
ያው national team ያው ሀገር ሀገር ነውና ምንም ቢሆን ያው ሀገርን መደገፍ ነው። ውጤት ያው ይገባናል፣ ደጋፊም ውጤት ይፈልጋል። ያው የሀገር ጉዳይም ስለሆነ ግን ሁሌም ከ national team ኡ ጎን እንዲቆሙ እላለሁ።
በከፍታ ጊዜ በጣም እየተደነክ ነው አሁን እንግዲህና በዝቅታ ጊዜስ ደጋፊው እናንተን እንዴት ባለ መንገድ ነው treat ማድረግ ያለበት?
ያው ሁሌም ያው ከፍታ ብቻ አይደለም ዝቅታም ይኖራልና ያንን ደግሞ ያው አብሮ አንድ ላይ ማስኬድ አለብን። እኛም ያው ደጋፊ ብቻ ሳይሆን ያው ጥሩ ካልሆንሽ ትተቻለሽ። ምንም ይሄ በኳስ ዓለም እንኳን እኛ ጋር አይደለም የትኛውም ዓለም ላይ ያለ ነገር ነውና ያው በተቻለን አቅም እኛም ኳስ ተጫዋቾች ጥሩ ሰርተን ያው ጥሩ ነገር በ consistency መሄድ አለብን ብዬ አስባለሁ።
እሺ፣ አመሰግናለሁ።
Thank you.